ሰላም ሰላም፣ እንዴት ናችሁ? ውድ የቲጂ ቲዩብ ቻናል ቤተሰቦች ሁሉ ሰላም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም ነው። ጠፍቻለሁኝ፣ በጣም ይቅርታ። ያው ቪዲዮ መስራት ስላልተመቸኝ ነው። እንደነገርኳችሁ አዲስ ሰፈር አዲስ ቤት ነው ያለሁት። ለዛ ነው ትንሽ አይመችም። ብዙዎቻችሁ ነግሬያችኋለሁ እና ለዛ ነው ብዙ የጠፋሁት፣ ይቅርታ። ከዚህ በኋላ ግን በተሻለ ቪዲዮ በተሻለ ሀሳብ ወደ እናንተ እመጣለሁ ማለት ነው። ለዛሬ ያው እዚህ ጋር ያለሁበት ሰፈር ትንሽ የግድ በአበያን የመጣሁት አበያ መለበስ ስላለበት ነው። ይገባችኋል። ሳውዲ አረቢያ እንግዲህ ግድ ነው። እስኪ ሰፈሬን ላሳያችሁ፣ ይሄን ያለሁበትን አካባቢ ይሄ ነው። ባለፈው ያያችሁት ጋር አይመሳሰልም፣ የተለየ ሰፈር ነው ይሄ። እሺ ውዶች እንደታያችሁ ተስፋ አደርጋለሁ። እዚህ ነው ያለሁት። ያው ካሜራው ማስገባት ስላልቻልኩ ነው በሙሉ። እና ውዶች እንዴት ናችሁ? ሰላም ናችሁ ወይ? ደግሞ ቪዲዮዬን like አድርጉት። ብዙ ከመጀመራችሁ በፊት መጀመሪያ like አድርጉት። ያው like እየረሳችሁ ስለሆነ ነው ላስታውሳችሁ ብዬ ነው። ካልተመቻችሁም dislike አድርጉት፣ የእናንተ ምርጫ ነው። ብቻ ግን አትርሱ፣ እሺ አትርሱ። ዛሬ እስኪ ከመጣሁ አይቀር እግር መንገድን አንድ ሀሳብ ላንሳ። ምንድነው እሱም እንደኔ አገር ቤት ለመግባት የተዘጋጃችሁ ያሰባችሁ ብዙዎቻችሁ ወደ ሀገራችሁ ለመግባት ያው ያሰባችሁ ናችሁ ከራሴ ጀምሮ እና ለሱ ምን ያህል ዝግጁ ናችሁ? ምን ያህል ቅድመ ዝግጅት አድርጋችኋል? ለምሳሌ ለማለት ፈለኩት እኔ ከራሴ እየተለማመድኩበት በራሴ እያለፍኩበት ያለውን ነገር ለእናንተ ይጠቅማችኋል በሚል ነው። ምንድነው ለምንድነው ዝግጅቱ ልትሉ ትችላላችሁ። ጥሩ ነገር ነው። ዝግጅቱ ምንድነው? እዛ ሂደን እንደዚህ ላናገኘው እንችላለን። እዚህ ያለውን የኖርንበትን ስለን እዛ ጋር ያው አገራችን ግልጽ ነው። በምንም ነገር ከዚህ ጋር አይገናኝም። ኑሮ ምኑ ምኑ ብዙ ነገሩ ያው ግልጽ ነው እና ምን ያህል ዝግጁ ናችሁ? ያንን ለመቀበል ምን ያህል ዝግጁ ናችሁ? አሁን አንዳንድ ልጆች ዝም ብለው እዚህ ያለውን ኑሮ እዛ ይጠብቁታል። ብዙ ጊዜ በቃ እንረሳለን። ለምን እንደው አላውቅም፣ እንረሳለን። አለፊበት ስለሆነ ነው ይሄን የምላችሁ እና እንረሳና ልክ እዛ ስንሄድ ብዙ ነገር የተለየ ነገር ሲሆንብን ምኑም ነገር አይገናኝ። ያው ብዙ የገጠር ልጆች አለን። ውሃው እንደ ልብ አይገኝም። ወንዝ ልትሄዱ ትችላላችሁ እና ከዚህ ጋር በምንም ነገር እንደማይገናኝ ያው ልባችሁ ያውቀዋል። ግን እንረሳለንና እንረሳና ልክ እዚህ እንደጠበቅነው ሳይሆን ሲቀር እንበሳጫለን። ያለችን ሳንቲም እናወጣለን። ለምሳሌ አሁን በሃይላንድ ውሃ የሚገዙ ልጆች አሉ። እዛ ሄደው ሃይላንድ ውሃ እየገዙ የሚጠቀሙ አይሆንም፣ አይሆንም። የማይሳካ ነገር ነው። የማያዛልቅ ነገር አትጀምሩና አሁን አሁን ከተዘጋጃችሁበት ከተለማመዳችሁ ልምምድ አድርጉ። እዚህ ሂዳችሁ እዛ ያለው ነገር ተመሳሳይ እንደማይሆን አንድ ነገር ከተለማመዳችሁትና ካሰባችሁበት ልምምድ ከወሰዳችሁ ready አይምሯችሁ መጀመሪያ ዝግጁ ከሆነ በምንም ታምር ምንም ነገር ምንም አይመስላችሁ። እዛ ለሚፈጠረው ነገር ለሁሉም ነገር አይምሯችሁ ይቀበላል። ምክንያቱም ዝግጁ ነን። አልተሳሳትኩም አይደል? እና ተለማመዱ ውዶች፣ እየተለማመድኩ ስለሆነ ነው። እና መለማመድ አስፈላጊ ነው። ተመልሰን እንዳንመጣ ነው ዋናው ነገር፣ ተመልሰን እንዳንመጣ ነው። ይሄን መጠንቀቅ አለብን። በተለይ ላለመመለስ የምንሄድ ልጆች፣ ለመመለስ ቢሆን የምትሄዱ ልጆች የሆነ ነገር አድርጋችሁ የሚጠቅም ነገር አድርጋችሁ ነው መመለስ ያለባችሁ። ግን እንደኔ ለጭራሹ ጠቅልላችሁ ለምትገቡ ልጆች ነው አሁን እያልኩ ያለሁት። ጠቅላችሁ ለምትገቡ ልጆች በጣም ጥንቃቄ አድርጉ። ከመሄዳችሁ በፊት እዚህ ሁናችሁ አስቡበት። እዛ ሄዳችሁ ደግሞ የምትሰሩትን ነገር አቅዱ። አሁን ምንም ይሁን ስራ ብቻ ብቻ ምንም አይነት ይሁን ለምን ጉሊት አይሆንም? ለምን ጉሊት አይሆንም ማለት ነው። ስራ ነው። እዚህ አስባችሁባት መሄድ አለባችሁ። እዛ ሲሄድ እንደ ሁኔታው ሁኔታውን አይቼ ወስናለሁ ምናምን አይሰራም በጭራሽ። ሁኔታ የሚባል ነገር የለም። ማለት እዚህ አይምሯችሁን ያላዘጋጃችሁት እዛ ሄዳችሁ አዲስ ነገር ምንም አይፈጠርም። አሁን እድሜ ለቴክኖሎጂ ሁሉን ነገር ማወቅ ይቻላል። እዛ ሄዳችሁ ቤተሰብ ማናገር ስላለው ሁኔታ፣ ስለ አካባቢው፣ እዛ ምን እንደሚሰራ፣ ምን ቢሰራ እንደሚያዋጣ፣ ምን ቢሰራ የሚለውን ብቻ ግን እያንዳንዱን ነገር ከዚህ ካሰባችሁበት፣ ከዚህ ከተዘጋጃችሁበት እዛ ግራ አይገባችሁም። ቢያንስ ግራ አንጋባም፣ ግራ ላለመጋባት ነው። እና እዚህ ስትሄዱ ልትሰሩ ያሰባችሁትን ስራ አቅዱበት፣ አሁኑ አስቡበት። በቃ ሳትሄዱ ትንሽ በቃ ትልቅ ነገር እያልኩ አይደለም። እኔ ምንም የተለየ ከእናንተ የተለየ ትልቅ ነገር ምናምን ኖሮኝ ሳይሆን በቃ አይምሮዬን አሳምኜ በትንሽ ነገር ጀምሬ ለመስራት፣ ስራው ደግሞ ይሄ ተብሎ ብቻ ግልጽ የሆነ ነገር ፕላን መኖር አለበት። ግልጽ ሆኖ የሆነ ነገር እሰራለሁ ምናምን ማለት ጭራሽ አይሰራም፣ አይሰራም። እንደዛ ከ10 አመት ብቆይም በመሀል ሂጄ አይቼውን ስለነበርም ነው፣ ልምዱንም ወስጃለሁ እና እዛ ሂጄ አየዋለሁ እና ሁኔታውን ምናምን እንዳትሉ ለማለት ነው። በርቱልኝ፣ ጠንክሩልኝ፣ እዚሁ ተለማመዱ እንዳልኳችሁ። በጣም ይሄ በጣም መሰመር ያለበት ነገር ስለሆነ ነው የምደጋግመው። የግድ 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 ስለሆነ ነው። እንበሳጫለን፣ ተመልሰን ስደት እንመጣለን። ስደት ስንመጣ ብዙ ነገርና እንዳትመለሱ ነው። ሌላው ደግሞ እዚህ ስትሄዱ ማለት ነው፣ ብዙ ልጆች አሁን ለመሄድ የተዘጋጀን አለን። ኮተት አትግዙ፣ ኮተት አትግዙ። እውነት ነው የምላችሁ፣ የሆነ chance አለው አይደለ? አሁን ለምሳሌ እንደኔ በኮንትራት ነው የሚፈቀደው ሁለት ሻንጣ አለ አይደለ? በእጃችሁ ይዛችሁ የምትሄዱት እሱ አሁን በጣም ትንሽ ኪሎ ነው የሚፈቀደው። ያችን ኪሎ ግን መሙላት ያለባችሁ 46 ኪሎ መሰለኝ ባልሳሳት፣ መሙላት ያለባችሁ በሚጠቅም ነገር፣ አሪፍ በሆነ ነገር፣ እዛ ሂጄ ቶሎ ላልገዛው እችላለሁ በምትሉት ነገር፣ በተለይ ኤሌክትሮኒክስ ቢሆን የተሻለ ይመስለኛል። እኔም ለነገሩ የምገዛቸውን ነገሮች አሳያችኋለሁ፣ ቪዲዮ ሰራላችኋለሁ። እኔ የተመቸኝን ማለት ነው። እናንተ ይጠቅማል ካላችሁ ትገዙታላችሁ፣ ከወደዳችሁት፣ ካልወደዳችሁት ያው ይቀራል ማለት ነው። እና ኮተት አታብዙ። ፕላስቲክ የሚገዛል እዚህ የሚገርማቸው ፕላስቲክ ሰሃን ምናምን፣ ኮተት ኮተት ፕላስቲክ ሰሃን አሁን እዚህ ይዞ ይሄዳል። እና የሚጠቅም ነገር ግዙ፣ አሪፍ የሆነ እቃ ማለት ነው። እንደው ከገዛችሁም በእርግጥ እዛ ሀገራችን ላይ አለ፣ ሁሉም ነገር አለ። ግን ቶሎ ሄዳችሁ ላገዙት ስለምችሉ ስለዚህ እሱ ነው መግዛት ያለባችሁ። እንደውም የማይጠቅም ኮተት በጣም ሰው ራሱ እየተፎገርን ነው። ይሄን ታውቃላችሁ፣ በጣም ይፎግሩናል። ማይረባ ነገር ኤርፖርት ላይ አንድ ጊዜ ፍተሻ ተደርጎ ሻንጣዋ ውስጥ የተገኘው አንዷ ሳልባጅ ኮተት፣ በተለይ ልብስ እዚህ እንዳገዙ፣ እዛ ሄዳችሁ ላትለብሱት ነገር ፋሽኑ ያልፋል። እዚህ ሀገር ያማረባችሁ ልብስ፣ የሚያምረው ልብስ እዛ ስለብሱት አያምርም። እኔ ስላየሁት ነው። መሀል ላይ እጄ ስለነበረ እዚህ አምሮኝ በጣም ዝንጥ አድርጎኝ የነበረ ልብስ እዛ ስሄድ እንዴት እንዲያስጠላኝ ነው የምላችሁ። እና ልብስ በተለይ ልብስ አትግዙ፣ ምንም አይሰራላችሁ፣ ኪሳራ ነው። ስጦታ ራሱ ለሰው እንደው ለሰው ስጦታ ደግሞ እንዳገዙ ኮተት። እኔ እንግዲህ ያላችሁኝም በሉ ማለት ስጦታ እንደዚህ ላክስቴ ላጎቴ እያላችሁ ልብስም አትሰብስቡ። ለእነሱም ቢሆን አይወዱትም። ጭራሽ በጣም ነው የሚፎግሩ። እነዚህ ልብስ ምናምን ከሰጠናቸው የዚህ የአረብ ሀገር ልብስ እያሉ ማለት ነው። በጣም ስላጋጠመኝ ነው። አይወዱትም። ምክንያቱም እዛ ዝንጥ ያለ ልብስ ሞልቷል፣ አሪፍ አሪፍ ልብስ ሞልቷል። ስለዚህ ገንዘባችሁን እኛ እንዴት ብለን እንደገዛናት እናውቃታለን እኮ። ብር እንኳን ኑሮ ሱቅ ላይ ራሱ መዞሩ ምን ያህል እንደሚያደክም እኛ ነን የምናውቀው። እነሱም ብራችሁን አውጥታችሁ ሳትመሰገኑም ከሁለቱም ሳትሆኑ ነው የምትቀሩት። ገባችሁ አይደለ? ስለዚህ ለእናንተም ሆነ ለሰው ልብስ ስጦታ እንዳትገዙ ምንም ነገር። ሲጀመር ጠቅላችሁ የምትገቡት ከሆነ የምን ስጦታ ነው? የምን ይሄ አክስቴ አጎቴ ምናምን አስፈላጊ አይደለም። በተለይ ይሄ አክስት አጎት ምናምን የምትኮትቱ ሰዎች ግን በጣም ማሰብ አለባችሁ። እውነት ለመናገር ቤተሰብ አትርዱ ሳይሆን ግን መጀመሪያ እራሳችሁን አውጡ። ራሳችሁን ስታወጡ ሌላ ሰው ማትረፍ ትችላላችሁ። እኔ ራሴን ከጣልኩኝ ለራሴ መሆን ካልቻልኩኝ ለሌላ ሰው መሆን አልችልም። እና ለጊዜው ያው በኢትዮጵያ ያለ ሰው እነዛ ቤተሰቦቻችን ላይመስላቸው ይችላል፣ ሊቀየሟችሁ ይችላሉ፣ የሆነ ነገር ሳትሰጠን ሊል ይችላሉ። ግን ይበሉ። አንደኛ ውስጣችሁ እናንተ ናችሁ የምታውቁት፣ ሁለተኛ የሆነ ጊዜ ይረዷችኋል። እና ሲጀመር ስጦታው አስፈላጊ አይደለም። አሁን በተለይ ጠቅልሎ ለሚገባ ሰው እንደኛ ኮተት አታብዙ። ስጦታም ከሰጣችሁ ልብስ እንዳይሆን እንደው አደራችሁን ልብስ አይሆን፣ ልብስ አትስጡ። እውነት እዚህ ሀገር እዛ ሄዳችሁ ልብስ ይቅርታ፣ እዛ ሄዳችሁ ልብስ ገዝታችሁ መስጠት ትችላላችሁ። እዛ የሚወደድ አሪፍ የሆነ ፋሽን አጥታችሁ አንድ ልብስ ወይ ሁለት ልብስ ገዝታችሁ ልትሰጡ ትችላላችሁ። እና እዚህ ገዝታችሁላቸው እንዳትሄዱ እንደነገርኳችሁ ራሳችሁን አዘጋጁ። ማስመር ያለባችሁ ራሳችሁን አዘጋጁ። ጉሊትም ቢሆን ሊሆን ይችላል የምትሰሩት፣ ምንም ሊሆን ይችላል። እኔ ከእናንተ የተለየ ኑሮኝ የበለ ምን ብዬ ሳይሆን እዚህ ያለ ራሳችንን አሳምነን ከሄነ እዛ እንዳንቸገር ነው የኔ ውዶች። አመሰግናለሁ። በሌላ ቪዲዮ ደግሞ እመጣለሁኝ። ለእናንተ ይጠቅማል ባልኩት የራሴን ያለፍኩበትን ልምድን እና እኔ የተጠቀምኩበትን ለእናንተ ወደ እናንተ ይዤ እመጣለሁኝ። እናንተ የሚጠቅማችሁ ይችላል፣ የሚጠቅማችሁን ትይዛላችሁ፣ የማይጠቅማችሁን ትተዋላችሁ። ይሄ ነው ለዛሬ ይዤላችሁ የመጣሁት። ያው ከቦታችሁ ወርጄ ቁጭ ብዬ ስለነበረ በዛውም ለምን አላገኛቸውም ብዬ ነው። ሀሳቡን ከወደዳችሁት ቪዲዮ like አድርጉት። እናንተም ልምዳችሁን ሄዳችሁ የተመለሳችሁ አሁን ስትሄዱም በምን እንደተዘጋጃችሁ ልምዳችሁን ብቻ ግን comment መስጫው ስር ብታካፍሉ ደስ ይለኛል። ስለነበረን ቆይታ አመሰግናለሁ። Bye bye።